ይከለክላል? የሚያስርህ የለም እኮ አይደል? ወጥተህ እኮ መሄድ ሁሉ ትችላለህ። ኢየሱስ አይሰበክም ያልካት ቤተክርስቲያን እንዴት እንደሚሰበክ ላሳይን ያልኩ። ቁጭ በልና አይ ኢየሱስ አይደለም የተሰበከው ስትል ወጥተህ ትሄዳለህ። ሄደህ ቁርጥህን ትበላለህ።
የት ነው?
ከዛ በኋላ መቼም ከዛ አይዘልም ያንተ እ?
የት ነው? የት ነው?
የመረጥከው ቤተክርስቲያን፣ የመረጥከው ቤተክርስቲያን ምርጫ ልስጥ ለአንተ እንዴ? እኔ ለአንተ ላስመርጥህ ደስ ያለህ የት ይሻላል?
ለምን ታስመርጠኛለህ?
የት ቤተክርስቲያን ይሻልሃል? ምረጥ አልኩህ።
ለክፉም ለደጉም ከተማ መሀል ቢሆን ጥሩ ነው።
ማን ምን ፈርተህ ነው አሁን ሶፊዬ? ከተማ የት ላድርግልህ?
አይ ምንም፣ በከተማ መሀል። ቦሌ አካባቢ።
የት ላድርግልህ?
ቦሌ አካባቢ።
ቦሌ መድኃኔዓለም፣ ቦሌ መድኃኔዓለም ነው ያለው። እዛ ቦሌ መድኃኔዓለም እንሂድ።
የሆነ ቦሌ መድኃኔዓለም ችግር
Record አድርጉ guys፣ record አድርጉ። ቃሉን እንዳያጠፍ record አድርጉልኝ። መቼ
ችግር የለውም። ቦሌ መድኃኔዓለም።
መቼ ልውሰድህ?
በቃ አንዳንድ አሁን ኦርቶዶክስ ውስጥ የተነሱ ኢየሱስ ብቻ እያሉ የሚሰብኩ ልጆች አይቻለሁ እና አንዱንም እኔ እዚሁ profile ኤ ላይ duet አድርጌዋለሁ። እነሱ እንደዚህ ኢየሱስ ብለው የሚሰብኩ ተረኛ ሰባኪዎች ሲኖሩ ጥራኝ anytime።
በጣም ጥሩ። ስለዚህ በ27 መድኃኔዓለም ነው። ዛሬ ቀን 7 ነው አይደለ? በጣም ትልቅ ጉባኤም ስለሚኖር ኢየሱስን በብዛትም በጥራት ማድመጥ ስላለብህ፣ በእውቀትም በማስተዋልም መስማት ስላለብህ በ27 የመድኃኔዓለም ቀን ምንም አይነት ቀጠሮ እንዳትይዝ። ረዝሟል አይኖ ሰበብ እንዳይኖርህ ነው። በደንብ እንድታስብበት እስከ 27 ውስጥ ያለውም ቅድም ያልከኝ ከባድ መንፈስ ይወጣል ብዬ አስባለሁ። ቀረብ ያለ ቦታ የምታገኘውን ጸበል እስከዛው እየሞካከርክ ትጠብቀኛለህ። በ27 ቀጠሮ ይዘናል።
በ27 አልሄድም። ሰው የሚበዛበት ቀን አልሄድም።
ምን እሺ፣ መቼ ይሆንልህ? ያው እንትኖች የሚሉት ሰባኪዎች ምናምን ስላልክ ብዙ ሰባኪያን የሚመጡት ትልልቅ አገልጋዮች የሚገኙት ትልልቅ በዓላት ሲኖሩ ስለሆነ ቦሌ መድኃኔዓለም ደግሞ ያው መድኃኔዓለም ያለበት ቤተክርስቲያንም ስለሆነ የዛን ዕለት አማራጭ ብዙ ሰባኪያን ይገኛሉ በሚል እንጂ በፈለግከው ቀን መሄድ እንችላለን። እኔ ችግር የለብኝም። በተለይ እሑድ ቀን ምናምን ሲሆን የሰንበት ቀን የረፍት ቀን ስለሆነ
ወይ ሰንበት ቀንማ የለም እንደ እኔ ያለሁበት አካባቢ እኮ አለ፣ እሰማለሁ እኮ ምንም ኢየሱስ የሚል ጭራሽ አይነሳም።
ለነገሩ ያስጨንቅሃል። ብዙ ሰው ነው ሁሌ ቤተክርስቲያን እኮ ሁሌም ብዙ ሰው አለ። ሶፊ፣ ትንሽ ሰው አንተ ከሰው ጋር አልነበረም መሰለኝ ጉዳይ ኢየሱስን ለመስማት ስለሆነ ብዙ መሀል ብዙ ህዝብ መሀል እንዲያውም ኢየሱስን ሲሰበክ ብትሰማ ጥሩ ነው። ለካ የሁሉ ህዝብ ስለ ኢየሱስ ያውቃል የሚል ትምህርት ታገኝበታለህ።
በቃ ይኸው የኔን ጨረስክ አይደለ? መልሱ ተመለሰ ለእኔ። እሺ ብያለሁ። ቀጠሮ ይዘናል፣ አለቀ።
በ27 አልሄድም አልከኝ እኮ፣ ቀኑን እኮ አልወሰንክም። አልሄድም ላይ ነህ እኮ እስካሁን።
ቀኑን ከዛ ሌላ ቀን
እሑድም አልሄድም በ27ም አልሄድም አልክ እና እኔ መቼ ነው የምወስድህ?
እንዴ የሆነ ነገር ቢደርስብኝ ማን ያየኛል እዛ ውስጥ?
ማን ነው አንተ ላይ ምን የሚያደርሰው ሶፊዬ?
አይታወቅም እንዴ።
እንዴ ራስ ውስጥ ያለውን መንፈስ ታገለው እዛ ስትሄድ እንዳይፈታተንህ እንጂ እመነኝ፣ ማንም አንተ ምንም አያደርግም። ለዚያውም ከኔ ጋር ሄደህ፣ እኔ አንገቴ ላይ ማህተብ ካለ ሰው ጋር ሄደህ እንደዚሁ ራሱ አንተን ሲያይ ኦርቶዶክሳዊ በጣም ስለሚወድህ ችግር የለበትም። By the way በጣም ነው የምንወድህ፣ ነግሬሃለሁ። ምንም ችግር የለብንም ከአንተ ጋር።
እኔም እወድሃለሁ። የአንተንስ መች ይዤ ልሂድ? ይሄንን መች ላስወጣልህ?
ከዛ በኋላ አይሻልም? የኔን መጀመሪያ አንተን አይተህ ነው ይወጣል አይወጣም የሚለውን ያንተን እንየውና የዛን ቀን ከዛ በኋላ ደግሞ እንወስናለን እኮ። መጀመሪያ እኔ አይደለሁ ቀጠሮ ያስያዝኩ? እኔ ነኝ አይደል ቀጠሮ አስያዡ አይደል? ሶፊዬ?
እሺ።
Deal ተስማምተናል።
Deal።
በጣም ጥሩ ሰምታችኋል፣ ሁላችሁም ሰምታችኋል።
ችግር የለም። እኔ እዛ ሆኜ ከዛው አስተላልፍ
ስልክ አላነሳ ብሎ ሰበብ ፈጥሮ ምንም አይነት ነገር ካለ live ገብቼ ለእናንተ ነው የማሳውቃችሁ። ድሮም ፈሪ ነበረ ትሉኛላችሁ፣ እናንተም ድሮም ሲዋሽ ነው ደውዬለት ስልክ አላነሳ።
እሺ እንዲህ እናድርጋ። በቃ ጥያቄ መለስኩልህ አይደለ?
አዎ።
አንተ ደግሞ አሁን የጠየቅኩህ መልስልኝ። አንተ ስትሞት ወዴት ነው የምትሄደው?
አይ ሶፊ፣ ይሄ እኮ የቤተ ክርስቲያን ውስጥ ያለ አባቶች የሚያስተምሩን ትምህርት ብታደምጦ ይሻላል። አሁን እኔ ለምን እነካካብሃለሁ? ለምን አጎልብሃለሁ?
አትነካከም። አንድ እኮ ጥያቄ እኮ ነው። ወዴት ነው የምትሄደው ስልህ አንድ መልስ እኮ ነው።
አጎልብሃለሁ? ሶፊዬ፣ ለምን አጎልብሃለሁ?
አስተምር አላልኩም፣ አይጎልብኝም። ወደ እግዚአብሔር መንግስት ነው የምሄደው።
እኮ እኔ አላውቅማ ሶፊዬ፣ እውቀት የሌለውን ሰው ለምን ትጠይቃለህ?
ቆይ ስማ፣ ምርጫ ልስጥህ፣ ምርጫ ልስጥህ፣ ምርጫ ልስጥ። ቆይ ስማ፣ እውቀትማ ስላለህ ነው የጋበዝከኝ። ምርጫ ልስጥህ። ወዴት እንደሚሄድ አላውቅም። መሄጃዬን እግዚአብሔር ነው የሚያውቀው። ወደ እግዚአብሔር መንግስት ነው የምገባው፣ ሲኦል ነው የምገባው። ከአራቱ ምረጥ።
ሶፊዬ፣ እኔ እኮ ስለማታደምጠኝ
ምረጥ። ከአራቱ በቃ አንዱ ምረጥ። ማብራሪያ አልፈልግም። አንዱ ምረጥ።
አልመርጥም፣ አልመርጥም። ምን ልታደርግ ነው ባልመርጥም እንዴ ሶፊ?
ምረጥ።
አሁን እኮ ይሄ ከባድ መንፈስ ይዘህ ነው እንግዲህ አሁን የዛን ቀን የምንገናኘው።
አየህ?
እኔ አሁን እሱ ነው እየፈራሁ ያለሁት ይሄንን ነው።
አየህ አየህ፣ ስትፈራ
እኔ እኮ አስተምሮቱ አይደለሁም። የቤተ ክርስቲያን አስተምሮ እኮ
አስተምህሮ አልጠየኩህም። አንተ አስተምረኝ አላልኩህም።
እሱን አስተምሮ ነው እሱን
Even ይኸውልህ፣ ቆይ ስማ፣ አንዴ አዳምጣ። እንዴ ከመረጥካቸው ጥያቄዎች ከመረጥካቸው መልሶ አንዱ ምረጥ። እንዴት ለምን ብዬ አይዞ ማብራሪያ አልጠይቀም። መጽሐፍ ቅዱሳዊ ምናምን አልልህም። እና እዚህ live ላይ ከታች ያላችሁ ከታችም ያላችሁ ሰዎች አሁን ብትሞቱ ወዴት ነው የምትሄዱት? አንድ ወደ እግዚአብሔር መንግስት፣ ሁለት ወደ ሲኦል፣ ሶስት እግዚአብሔር ነው የሚያውቀው፣ አራት እኔ ግራ ገብቶኛል። ከአራቱ መልስ።
መጽሐፍ ቅዱስ ምን ይላል ሶፊዬ? እግዚአብሔር አዋቂ ነው ይላል አይደል? እግዚአብሔር ነው የሚያውቀው። እግዚአብሔር ነው የሚያውቀው ብልህ ምንድን ነው የምትል? እግዚአብሔር ነው የሚያውቀው ብልህ ትክክል
ምረጥ ነው እኮ ያልኩህ።
እግዚአብሔር ነው የሚያውቀው እኮ።
እግዚአብሔር ነው የሚያውቀው።
መረጥኩልህ።
መልስ እሱ ነው።
አዎ፣ ከእግዚአብሔር የተሻለ አዋቂ አለ እንዴ?
ስለዚህ አንተ አታውቅም ወዴት እንደምትሄድ ማለት ነው።
ከእኔና ከእግዚአብሔር ልታወዳድር ነው እንዴ? እኔ አውቃለሁ ከምለው እግዚአብሔር የሚያውቀው አይበልጥም እንዴ? ሶፊዬ፣ እግዚአብሔር አዋቂ ነው ይላል እኮ መጽሐፍ ቅዱስ። ስለዚህ እግዚአብሔር ነው የሚያውቀው። እሺ ሻረው፣ ይሄን ቃል ሻረው። እግዚአብሔር አዋቂ ነው የሚለውን ቅዱስ ቃል ሻረው። ስለዚህ እግዚአብሔር ነው የሚያውቀው የሚሄድበትን። ለሁሉም ነገር እግዚአብሔር ነው የሚያውቀው።
ስለዚህ አንተ አታውቀውም።
አይደለም የኔን ሞት ሶፊዬ፣ አዋዋሌን ጭምር የሚያውቀው እግዚአብሔር ነው።
እኔ ስለ አዋዋል
እኮ እግዚአብሔር ነው የሚያውቀው። እግዚአብሔር ነው የሚያውቀው የሚለው ቃል ካሳቀ ሳቅ መብትህ ነው። እኔ ደግሞ እግዚአብሔር ነው የሚያውቀው የሚለውን ቃል በጣም ነው የማከብረው። ብታይ በጣም እኮ ከባድ መልስ ነው።
መጽሐፍ ልንገር የሚለውን ልጆች ከሆንን
እናንተ ታውቃላችሁ የሚለውን አሳየኝ።
እሺ፣ ልጆች ከሆንን ይላል ወራሾች ነን፣ ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንቀበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል።
ታዲያ እግዚአብሔር አያውቅም እሱን መሆናችንን?
አንተ የራስን እኮ አላውቅም ነው። እኔ እግዚአብሔር አያውቅም አላልኩም። አንተ አታውቅም ወይ ነው።
አለቀ። ወዴት ነው የምትሄደው አልከኝ። እግዚአብሔር ነው የሚያውቀው እኮ ነው ያልኩህ። እኔስ ምን አልኩኝ? የኔን መሄጃ እግዚአብሔር
መሄጃን አታውቅም አንተ።
እግዚአብሔር ነው የሚያውቀው ከኔ በተሻለ። እኔ ለምን እመልስልሃለሁ? እግዚአብሔር የሚያውቀውን ነገር እኔን ለምን ትጠይቀኛለህ? እግዚአብሔር በደንብ ያውቀዋል። ካገኘኸው ጠይቀው፣ ሁሌ ያገኘዋለሁ ስለምትሉ እግዚአብሔር ነው የሚያውቀው ካልኩ እኮ በቃ በቂ መልስ ነው ሶፊ። አኗኗርህን ማን ነው የሚያውቀው? እግዚአብሔር። ማደርህን ማን ነው የሚያውቀው? እግዚአብሔር።
አንድ ቀን
ማን ነው የሚያውቀው? እግዚአብሔር።
ስማ፣ አንድ ቀን ቶማስ ልክ እንዳንተ ኢየሱስ ክርስቶስ እኔ ወደምሄድበት ሄዳለሁ፣ ስፍራም ደግሞ ለእናንተ ላዘጋጅላችሁ ሄዳለሁ ምናምን ብሎ ሲነግረው ቶማስ ያለው ነው። ልክ እንዳንተ ነው። ወዴት ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ልክ እንዳንተ ነው የጠየቀው፣ እንዳንተ ነው የጠየቀው። ከዛስ ኢየሱስ እንዲህ አለው፣ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም።
አየህ፣ እግዚአብሔር ነው የሚያውቀው የሚለው መልስ እንዴት እንዳገናኘህልኝ አሁን አየኸው ሶፊ?
አይ አይገናኝም።
አየህ፣ እግዚአብሔር አዋቂ መሆኑን አየኸው አይደል?
ልክ ቶማስ እንዳንተ ነው። ቶማስ እንዳንተ ወዴት ነው የምንሄደው አናውቅም ምናምን ምናምን ይላል።
ሶፊ፣ እኔ ሁሉን ነገር ለእግዚአብሔር መስጠት፣ እግዚአብሔር ላይ ተስፋ ማለት እግዚአብሔር ነው የሚያውቀው ማለት ነውር ከሆነ ይሁንብኝ።
ቆይ ስማ፣ ይሄውልህ መንገዱን እውነት ቆይ አዳም አንዴ አዳም
እግዚአብሔር ነው የሚያውቀው የሚለውን ቃል የሚያክል ቃል የለም። በነገራችን ላይ ሶፊ፣ እኔ አውቃለሁ ወደ ገነት ነው የሚሄደው እንድልን የፈለግከው። እኔ ደግሞ ወደ ገነት መሄዴንም ወደ ሲኦል መሄዴንም ወዴትም መሄዴን እግዚአብሔር አምላክ ነው የሚያውቀው። ከሱ የተሻለ የሚያውቅ ሰው የለም። እንዴ ሶፊ፣ ያንተ እኮ ኢምንት እውቀት ከእግዚአብሔር ምን በታች ላድርጋት? ምክንያቱም ከእግዚአብሔር ምንም በታች እንኳን ለመሆን እኮ ብቁ አይደለንም። እንዴት ነው እግዚአብሔር ነው የሚያውቀው የሚለው ላይ አሁን ለድርድርና ለክርክር ራሱ መንገድ እየከፈትክ ያለው? በቃ እኮ መዝጋት ነው።